በደብረ ብርሃን፣ በሞጣ፣ በመካነ ሰላምና በሌሎች ከተሞች ዘመነ ካሴ የአማራው ሙሴ የሚል ጭፈራ ሲሰማ ውሏል። አርበኛውም ተከታዩን መልእክት አስተላልፏል አለ። ይቺ የብአዴን ተንኮል ናት። እንግዲህ አሁን እንደዛም ብለው ጨፍሩ የተባሉ ልጆች ታስረዋል፣ ተደብድበዋል፣ ወህኒ ቤት ናቸው ያሉት። እና ደብረ ብርሃን ድረስ መጥተው ዘመነ ካሴ የአማራ ሙሴ የሚሉበትም ምንም ምክንያትም የላቸው። ደብረ ብርሃን እየሞተ ያለው፣ እየቆሰለ ያለው፣ ሬሳው እየተጎተተ ያለው የማን ነው? ኢንጂነር ደሳለኝ የሚመራው የአማራ ፋኖ በሸዋ እንጂ ዘመነ ካሴ አይደለም የሚመራው። እና ሸዋ ያሉት ዘመነ ካሴ የሚሉበት ምክንያትም የላቸው። ጎንደር ያለው ዘመነ ካሴ የሚልበት ምክንያትም የለውም። ወሎ ያለው ዘመነ ካሴ የሚልበት ምክንያት የለውም። አስረስ ማረ መደበቂያ ስላጣ መደበቂያ ፈልጎ እቺን እንስራ፣ እቺን ፖለቲካ እንስራ ብሎ ያመጣውን አፈርስብሃለሁ። በዘመነ ካሴ ስር መደበቅ ስለፈለክ ነው። ባህር ዳርን ነፃ ልናወጣ ነው ብሎ ግርማ አየለ ያንተ ኮተት የጻፈው የከተራ ዕለት ነው። እንኳን ባህር ዳርን ነፃ ልታወጣ ኮተታም አንተ ከጫካ አልወጣህም፣ ከጫካ አልወጣህም። እንዴት ነው የመለሳችሁት? ተጠናንታችሁ አብራችሁ ሆናችሁ ማንችሎትን እንዴት ነው ያመጣችሁት? የሕፃን ደፋሪ ፊስቱላ የፈጠረውን ጎንደሬ ነው ብላችሁ ገፍታችሁት፣ ዘራፊ ነው ሰራቂ ነው ብላችሁት፣ ባለሀብቶችን ዘርፏል ብላችሁት፣ በሶማሌ በኩል 100 ሚሊዮን ብር አስገብቷል ብላችሁ፣ ቢአይካ ካርሎስ ቀበሮ ነው የሚረዳው እሱ ብአዴን ነው ስትሉት ከርማችሁ፣ አሁን መደበቂያ ስታጡ ልትስማሙ አመጣችሁት። ካመጣችሁት በኋላ ደግሞ ፎቶ ካነሳችሁ ፎቶ ምን ይሰራል ምናምን ስል ደግሞ ስልጣን ሰጣችሁት። ስልጣኑ የጦር አዛዡ አማካሪ አርጋችሁ ሾማችሁት። ከዛስ በማግስቱ ዘንዘልማ ላይ እንደዚህ አድርጎ actor ሆኖ እንደዚህ ሰርቶ 60 ክላሽ፣ ስድስት ጠመንጃ፣ ሶስት ቦምብ ምንትስያ አድርጎ ከዛ እሱ ደግሞ ጻፈ፣ እንደዚህ አድርገን አድርገን አለ። እንዲህ አማካሪ ነው እንጂ የተባለው ተዋጊ ነው እንዴ የተባለው? በራባችሁ፣ በቃ በራ፣ አበለጭኩባችሁ። የምትይዙትን የምትጨብጡትን አሳጣኋችሁ። ማንችሎት ለፍርድ ነው የሚቀርበው። ለፍርድ፣ ለፍርድ። ሕፃን ደፋሪ ነው። ማን ነው እንትና ግርማ ካሳ ይቅርታ መጠየቅ አለበት ዘመዴ እንደዚህ ብሏል። እኔ ይኸው ዘመድኩን በቀለ ነኝ ይህን ያልኩት። ስልክ ቁጥሬ ያው እኔ ነኝ የተናገርኩት። የህፃኗ ፎቶ የህፃኗ ህይወት ስለሚያሳዝነኝ ነው። ስለሚያሳዝነኝ ይሄ ዳያስፖራ የሚልከውን ተስፋዬ ወልደ ስላሴ የሚልከው ብር፣ ተስፋዬ ወልደ ስላሴ የሚልከው ብር፣ አማራ እያዋጣ የሚልከው ብር እነ እሱ ማንችሎትን ጥጋበኛ፣ ዘማዊ፣ አረቂያም፣ ሰካራም፣ ህፃናት ደፋሪ፣ ሴት ጨራሽ ነው ያደረጋቸው። ሴት ጨራሽ ተቀበሌው ጋለሞታ ሁላ። ስለዚህ አስረስ ማረ እቺን እንደዚህ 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 ብሎ አለ። ከዛ ደግሞ እነ ሳሚ ከለንደን ወጡና ይኸው ሀብቴን አግለውት ዘመነ ዘመድኩን ጋር ተነጋግሮ አግለውት፣ ከዛ ይኸው እነሱ ግን የተጣሉት ታረቁ ምናምን ፖለቲካ ሊሰራ። እኔ ከነ ሀብቴ ጋር እየሰራው ያለሁትን ስራ የት አባት አውቃለህ? የት አባት አውቃለህ? ይኸው የስራው ውጤት ዛሬ ጎንደር አንድ ሆነ። ተቆጥቼ ተጣልቼ ጉሮሮ ለጉሮሮ ተናንቄ ጎንደር አንድ ሆነ። ለእኔ ነው፣ ለራስህ ስትል ዘርህን ለማትረፍ ስትል ከአንድነት ውጭ አማራጭ የለም። አንት ኮተት፣ አንት ኮተት ኮተት። ስለዚህ ይሄ ከተባለ በኋላ ምን አለ? መልእክት አስተላልፏል አርበኛው አለ። ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀም በኋላ በጸጸት የሚያለቅስ ትውልድ ዳግም እየመጣ ይመስላል። ይሄ የዘመነ ጽሁፍም አይመስለኝም። እርግጠኛውን የምነግራችሁ የዘመነ ጽሁፍ ሽታውን አውቀዋለሁ እኔ። ራሱ አስረስ በማን እንዳጻፈ እግዚአብሔር ይወቅ። ወይ አገኘሁ ተሻገር ወይ ምናምን ጽፎለት ነው የሚሆነው፣ ወይ ዳንኤል ክብረት። ብቻ በስህተት ከገደለም በኋላ በጣዕራችን፣ አሁን ጣዕራችን አይልም፣ እግዚአብሔር ምስክሬ ነው። ገብታችሁት ጣዕራችን አይልም። ወይ የሆነ ትግሬ ነው የጻፈው ይሄንን፣ እግዚአብሔርን አንድ ወያኔ ነው የጻፈው። በሰማው የመጨረሻ በጣራችን ላይ በሰማው አይልም። አማርኛ ላይ ጠንቃቃ ነው ዘመነ፣ handwriting ኡን አውቃለሁ። በሰማው አይልም፣ ባሰማው ነው የሚለው። የመጨረሻ ድምፅና የጸጸት ምናቡ በፈጠረው ጩኸት እድሜ ልኩን እድሜን ሲጽፍ እንደዚህ ብሎ አይጽፍም። የሚቀጣ ሌላ ልሂቅ የሚቀጣ ሌላ ልሂቅ እየመጣ ይመስላል። እቺ ደግሞ ሸዋን ሁልጊዜ ለመንቆር፣ አሁን ጎንደርን ብለው ብለው ጎንደር ስለዘጋባቸው ሸዋን ለመንቀር ግርማዊ ጃንሆይ፣ ቀዳማዊ ኃይለ ሥላሴ፣ ኃይለ ሥላሴን ዘመነ እንደዚህ ብሎ አይጽፍም። ኃይለ ሥላሴውን ሀና ብዙሃኑና አብሮ እንደዚህ አይጽፍም። ንጉስ ሀሌታዋ ንጉሰ ነገስት፣ ንጉስን፣ ንጉሰን ነገስትን እንደዚህ አይጽፍም። እንትና ማን ነው ስሙ? ዘመነ ካሴ እንደዚህ አይጽፍም። ንጉስ ሲጻፍ ንጉሱ፣ ነገስት ሲጻፍ በንጉሱ ሰ ነው የሚጻፈው። ዘኢትዮጵያ ኢትዮጵያ ብሎ አይጽፍም። ኢትዮጵያ ብሎ ነው የሚጽፈው። ኢትዮጵያ የሚለው ሌላ ኮተታም በጎጃም አማራ በዘመነ ስም የሚሸቅል ነው። ከበላይ ዘለቀ መሰቀል በኋላ ጎጃምና ሸዋን ለማያያዝ የዚያን ልጅ ነገር ይቆረቁረናል እንዳሉ ማለፋቸው ተጽፎ አንበናል። ተጽፎ ጽሁፍን እንደዚህ አይጽፍም። በላይ የዘመኑ እንጂ የጃንሆይ የግል ሰለባ አልነበረም። አሁን የዘመኑ እንጂ የግል ሰለባ ደግሞ የጃንሆይ ደጋፊዎችን እንዳናጣ አይነት ነገር ናት። በላይ ደጋግመን የምናነሳው በጎጃምኛ ሳይሆን የትግሉም አይልም፣ እንደዚህም ጎጃምኛ አይልም፣ ዘመነ አይልም። የድሉም የዙፋኑን ባለቤት አለመሆን የሚያስከትለው ውጤት ቁርጥ ያለ ማሳያ ስለሆነ ነው አለ። ዙፋን የእኛ ትውልድ የትግሉ ባለቤት ነው ብሎ አራት ነጥብ እንጂ ነጠላ ሰረዝ አያደርግም። የድሉም የስልጣኑም ስልጣንን እንደዚህ አይጽፍም። ባለቤት ካልሆነ ቀጥሎ የሚመጣውን ዘመን ለመተንበይ ደጃዝማች በላይ ዘለቀ ጥሩ መስታወት ነው። ያኔም የተሰቀለው ዘመኑ እንጂ በላይ አልነበረምና ስንሳሳት ሰው ሳይሆን ዘመን ነው የምንሰቅለው አለ። እንግዲህ ፍራቻ አለው ማለት ነው። የሚሰቀል ሰው አለ ማለት ነው። ምንድን ነው ያስደነገጣቸው? እነ ዘመነን ምንድን ነው ያስደነገጣቸው? ጥያቄን የተነሳው፣ ሀሳብ ነው የተነሳው። ዘረፋ፣ ሌብነት፣ አንድነት ቀረን የተባልነው፣ የሻዕቢያና የወያኔ የተልእኮ ጦርነት፣ የኦሮሙማው የተልእኮ ጦርነት፣ የስኳድና የአገው ሸንጎ ጦርነት ጎጃም ላይ በተልእኮ ጎጃም እየደቀቀን ያልነው። ማን ነው ይሰቀላል? መሰቀልን ምን አመጣው? አልበላሽምን ምን አመጣው አሉ። ጃንሆይ ሲገደሉ የብሔራዊ አንድነት፣ ብሔራዊ እንደዚህ አይጻፍም። ያን አንድነት ምልክታችን ዘውዱና ንጉሳዊ፣ ንጉሳዊ እንደዚህ አይጻፍም። ስርዓታችን፣ ስርዓታችን እንደዚህ አይጻፍም። ሀገር፣ ሀገር እንደዚህ አይጻፍም። ታሪክና እሴቷ ሞቱ። እንግዲህ ለጎጃሜ ነው፣ እኔ ለዋሸራ ባለቅኔ ነው እንግዲህ አማርኛ ማስተምረው እኔ። ሀገርና ክብርን በትራስ አፍነን ገደልን። ይኸው እንቅልፍና ትራስ አልባ ሌሊት ከተሸከምን ግማሽ ዘመን አለፍን። እላይ በላይ ዘለቀን የገደለው ንጉሱ ነው ይልና ከታች ደግሞ ንጉሳችንና ዘውዳችንን ገድለን እንቅልፍ አጣን ምናምን ይላል። እዛው ላይ ታዲያ ተፈሪ ባንቲን አጽፈውም እንዴ? አንደኛው ገዳይ ተፈሪ ባንቲ አይደለም? በትራስ አፍኖ የገደለው ተፈሪ ባንቲ አይደለም? ተፈሪ ባንቲ አይደለም? ምን ነው ንጉሥ ኃይለ ሥላሴ ላይ ብቻ አፋችሁን ከፈታችሁ? አስረስ ማረ አልነበረም። ትራስ አልባ ሌሊት ከተሸከምን ግማሽ ክፍለ ዘመን አለፈን። ንጉሳዊ ስርዓታችንን እንድናፈርስ ያበረታቱን ኃይሎች ዛሬም ድረስ የሚኮሩበት ንጉሳዊ ስርዓት አላቸዋል። ይሄ እንግዲህ ለማን ነው? ለኦሮሙማው። ይሄ የአማራ ትግል ንጉሳዊ ስርዓት ለማምጣት ነው፣ የአማራ ትግል እንደዚህ ለማምጣት ነው የሚሉት ኃይሎች ማዳበሪያ ነው አስረሳ እየሰጠ ያለው ማዳበሪያ። ከዛ ኦሮሞዎቹ ይኸው ዘመነ ካሴ እንደዚህ ብሏል፣ ጎጃሞች እንደዚህ ብለዋል። አማራ የሚታገለው አፄዎቹን ለማምጣት ነው። የአፄ ስርዓት ናፋቂ ነው። ቢናፈቅ ችግር የለውም፣ መብቱ ነው መናፈቅ። ንጉሳዊ ስርዓት ነው የማመጣው የምታገለው ማለት መብቱ ነው። አይ አትችልም ብሎ ደግሞ ሌላው መታገል መብቱ ነው። አስረስ ጠበቃ አይደለ፣ ነገር አይደለም የሚሰራው፣ ጠበቃ ነገር አይደለም የሚሰራው፣ ነገር አይደለም የሚያጋባው፣ ነገር አይደለም የሚያሳፋው። አሁን እሱ አጀንዳ ጎጃም ቁጭ ብሎ ለሌላው መስጠቱ ነው። ለትግሬው፣ ለኦሮሞው፣ ለወላይታው፣ ለደቡቡ መስጠቱ ነው። በሱ ቤት መስጠቱ ነው። ንጉሳዊ ስርዓታችን ልክ ለንጉሳዊ ስርዓት እንደሚታገል እንድናፈርስ ያበረቱን ኃይሎች ዛሬም ድረስ የሚኮሩበት ንጉሳዊ ስርዓት አለ። እኛ ቂሎች ዘውዱን ኳስ አድርገን ከለጋ ነው በኋላ እንኳን ከዚህ በኋላ ንጉስ ሀገራት ሌሎች ሀገራትን በዘውዳዊ ስርዓታቸው ተጽዕኖ ስር አድርገዋል። አይገርምም አለ። አዎ፣ መውጫ መግቢያ የጠበበ ማለት ነው። ስለ ንጉስ ታወራልኛለህ አንተ። ምስራቅ ጎጃምን አሳልፈህ ሰጥተህ ጫካ ተቀምጠህ ከዛ በኋላ ንጉሳዊ ስርዓት ሊሰቅሉ እንደ በላይ ዘለቀ ሊሰቀል ነው ምናምን በአስረስ ስም ይነግዳል። እኛ ደግሞ ንጉሱንና ምልክቱን አንቆም አፍኖም ገሎ ከስር ተነቅሎ ከላይ የሚጨብጠው ያጣው ትውልድ ሆንን አለ። ንጉሳችን ሞተ፣ ምልክቱ ጠፋ እና ምን ሆነውን አጣን ይላል። እኛ መድረሻችን ኢትዮጵያ፣ መነሻችን አማራ አላልንም ያለው አስረስ ማዕረይ እኮ ወጥሬ ሲይዘው እንትና ጋ ሄዶ ምንድን ማን እንዳመጣውም አናቅም። ማን ሲል እንደሰማውም አናቅም። እኛ ማን እንደዚህ ሲናገር እንደሰማን አናቅም። መነሻችን አማራ መድረሻችን ኢትዮጵያ ብለን አናቅም ያለው ሰውዬ ሄዶ ተወሸቀ። ብሔርተኛ ነን እኛ እኮ የአማራ ብሔርተኛ እኔን ለመውጋት ዘመድኩን የሐረርጌ ቆቱ ነውና እኛ ጋር አያገባውም ለማለት እኛ የምናራምደው የአማራ ብሔርተኝነትን ነው። የማያገባቸው ሰዎች እኛ መካከል ገብተዋል። እኔ ቆቱ ነኝ ያልኩ እንጂ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ፣ ጉራጌ ነኝ አላልኩ። ማናባ ነው አንተ የኔም ብሔር ምትለጥፍልኝ? እኔን አመልጣለሁ ብለህ እኔን እከሳለሁ ብለህ ሌላ ጣጣ ውስጥ ነው የገባው። መብቴ ነው እኔ መተቸት። ለምን ፍልስጤማዊ አልሆንም? ለምን ኢራቃዊ አልሆንም? ለምን አሜሪካ አልሆንም? መብቴ ነው ሀሳብ መስጠት፣ መተቸት። ስለዚህ አንተን ሞለጭላጫ አሳ ተልባ የተልባ ስፍር የሆንክ ሰው አሁን በዘመነ ስር ልትከለል ልታመልጥ፣ እኛ ደግሞ ንጉስና አፄ ቴዎድሮስን አዋክበን አለ። አሁን ደግሞ ጎንደርን ሊሸምት ፖለቲካ ጎንደርን ልጅ ኢያሱን ሳረደው አለ ወሎ ልጅ ኢያሱን ሳረደው አጣድፈን በላይ ዘለቀን አለ አንቀን ገደልናል። ከዛ ሸዋን ደግሞ ሸዋን ፈለጉ። ጸሐፌ ትእዛዝ አክሊሉ ሀብተወልድን የሚያክል ደግሞ አለ ከሸዋ ደግሞ ሸዋ ናቸው፣ ግን አክሊሉ ሀብተወልድ እኔ እንጃ አላወቅኩም። ትናንትና አለ ወሎ፣ ጎንደር የሀገር አድባር ተኩሰን በዓለም ያልነበረ አይነት ንጉሳዊ ስርዓት አፍርሰንና ንጉሱን አዋረን ገድለን ውጤቱን እርግማኑን በየቀኑ እየታጠብንበት ነው ተምረናል። ወደ ቀልባችን የሚመልስ የማስተዋል ዮርዳኖስ ውስጥ መጠመቅ ያለብን ይመስለኛል። በድጋሚ መልካም በዓል። አርበኛ ዘመነ ካሴ ጥር 11 2017 ዓ.ም ብሎ ጻፈ። ይኸው አርበኛ ዘመነ ካሴ ብሎ አስረስ ማረ ዳምጤ ይሄንን ጽሁፍ አወጣ ማለት ነው። ድብዝዝ አድርጎ አሁን ሰው ይሄንን ላንብ ቢል መነጽር አድርጎ ምን አድርጎ ምናምን እንዳይቀር አድርጎ በነጭ ላይ አይደለም የጻፈው። ተንኮለኛ ነው፣ የጠበቃ ተንኮለኛ፣ ያሁን ደግሞ አፍቃሪ ወያኔ ብአዴን የሆነ ጸረ አማራ ጸረ ኦርቶዶክስ የሆነ ሰው አይግጠማችሁ። ከዛ ይሄንን እስቲ አማኑኤል አብነት የት ጋር እንዴ እየከሰሱ ነው፣ እየከሰሱ ነው። ቆይ ማን? ኧረ መጡ መጡ መጡ፣ በረሮች መጡ፣ ቢራሮች። አዎ ቴዲ ቴዲ ሐዋሳ እግዜር ይስጥልኝ። ቴዲ ሐዋሳ አመሰግናለሁ። መቼም ሁሌ በሉ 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 61 ሺህን 61 ሺህን ሳረሰው ክስ ምናምን መጥቷል። 61 ሺህን ወደ 100,000 copy link፣ copy link ኡን፣ copy link ኡን በሉ። 4200 ሰዎች አላችሁ፣ ውጭ ያላችሁ ገባ ገባ በሉና tap tap 3 ሚሊዮን 3 ሚሊዮን tap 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 ጥያቄ ልጠይቅ ነው። Tap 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 ውጭ ያላችሁ ገባ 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 ገባ። 4500 ሰው ነው የሚያስፈልገው። ገባ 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 በል። የምን ክስ ነው? ቁጭ ብለህ አዳምጥ፣ ቁጭ ብለህ አዳምጥ። ዳይ ዳይ ዳይ፣ ቶሎ በል ቶሎ በል። 2,300,000፣ 4000 ሰው አንዳንድ ሺህ አንዳንድ መቶ ጊዜ ግንባር ግንባሬን ግንባር ግንባሬን የተናደዳችሁብኝ በተለይ አኬ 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 አኬዎች እስክመጣላችሁ እስካስነጥሳችሁ ቶሎ ግንባሬን ጣጣጣጣጣጣጣ ግንባሬን ጣጣጣጣ ታቻላችሁ። 63,000 64 copy link share ዳይ 100 ሰው ገባ። 100 ሰው ግቡ አማሮች፣ ግቡ አማሮች፣ ግቡ ስኳዶች፣ ግቡ ሸንጎች፣ ግቡ ግንባሮች፣ ግንባራችሁ ይፍረስና ግቡ ግቡ ግባ። ላስነጥስ ነው። ግባና ቁጭ ብለህ tap tap አርግ፣ tap tap አርግ። ዘርአ ያዕቆብ ቁጥር፣ ዘርአ ያዕቆብ ቁጥር ቁጥር፣ ቁጭ ብለህ ቁጥር። 2,400,000 ገብቷል። 3 ሚሊዮን ይግባ። ቶሎ በል ቶሎ ቶሎ ቶሎ። Tap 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 ግንባር ግንባሬን ግንባር ግንባሬን 65,000 ገብቷል። ቶሎ በል ቶሎ በል ቶሎ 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 ቶሎ። እየሰማችሁ እየሰማችሁ ውጭ ያላችሁ ገባ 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 ገባ። ሞጣ አርፈህ ተቀመጥ። ሞጣ ሞጣ አርፈህ ሺሻህን ሺሻህን ለጋ አንተ ሺሻም ለጋ። ብሪጅስቶን ልብ ድካም ይዟት የለችም፣ ከስራለች፣ ጠፍታለች። ዳይ ዳይ ግባ፣ ሌላ ግባ። ትዊተር የለ ምን የለ። አሁን ዛሬ ቁጭ ብለህ ስማ፣ ቁጭ ብለህ ስማ። ጉድ ነው የማሰማህ ዛሬ። አለቃ ነኝ እኔ የቲክቶክም የምንም አለቃ ነኝ። የመጣሁበት ቦታ ሁሉ አስተካክላለሁ እኔ። 500,000 ሰው ይቀራል። 500,000 ሰው ዳይ ቶሎ በል ቶሎ በል ቶሎ በል ቶሎ በል። ታታታታታታታ አድርግ።
ውጭ ያላችሁ ገባ ገባ በል፣ ገባ በል። ዛሬ ጉድ ነው የማሳየ። ይህን ዘንዶ ፈጥርቄ ነው የሚይዘው። ጎጃምን ነፃ ሳላወጣ አልወጣም። ጎጃምን እኔ ጃልቆቱ ወዲ አስገዶም ነው ያለችኝ። ማን ነው ወዲ ምናምን። እኔ ጎጃምን ነፃ አውጥቼ ነው የምመጣው። ቅዳሜ ለገበያ ወጥታ እስካሁን ያልተመለሰችዋን ሴትዮ ፈልጌ ነው ማመጣት። አሁን ወደ ገበያዋ መልሳታል፣ ወደ ቤቷ መልሳታለሁ። ዳይ ቶሎ በል ግባ፣ share አርግ። 68,000 ገብቷል። 100,000፣ 100,000፣ 100,000፣ 100,000። ከታች ከላይ 400,000 ይቀራል። 400,000 ሰው። ዳይ ቶሎ በል። 4300 ሰው 100 ጊዜ እንደዚህ ቢነካኝ፣ 100 ጊዜ ግንባር ግንባሬን tap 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 ቢያደርገኝ አለቀ ማለት ነው። 1000 ካረክማ በቃ አለቀ። 4400 ሆናችሁ እኔን አልደከመኝም። እናንተ እንዴት ይደክማችኋል? እኔን ሳይደክመኝ እናንተን እንዴት ይደክማችኋል? ግቡ። ሌሎቻችሁም ውጭ ያላችሁ ገባ በል፣ ገባ በል። 400,000 ይቀራል። እታች 69 ገብታችኋል። 30,000 ሰው ይቀራል 100,000 ለመሙላት። ዳይ ክስ መጥቷል። ክስ መጥቷል። እንዳይሰማ ክስ መጥቷል። ዳይ 300,000 ሰው ይቀራል። 300,000። Tap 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 tap። እኔን አልደከመኝም እንኳን አንተን ማለት ነው። እኔን አልደከመኝም። ውሃ አልጠጣው ምን አለ። ዛሬ ደግሞ ውሃም አላቀረቡልኝም። ዛሬ ደግሞ ደረኩኝ። ዳይ ቶሎ በል። Tap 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 tap። እታች ያለው 70,000፣ 30,000 ሰው ይቀራል። 30,000 ሰው ይቀራል። ውጭ ያላችሁ ገባ ገባ። አንተ ጸጉርህን እዚህ ጋር የምትፈትለው ግባ። የምትቀርጹ ሰዎች ወደፊት፣ የምትቀርጹ ሰዎች፣ መቀስ የያዛችሁ ሰዎች ለአበበ በለው፣ ለማነው ስሟቺ፣ ለቅዳሜ ገበያ አሁን በኋላ ይኸው እንደዚህ ብሏል። A few minutes later ይላል። በአንድ ጊዜ እንደዚህ ብሎ ነበር፣ አሁን እንደዚህ ብሏል። በአንድ ራስ ሁለት ጃልቆቱ እንደዚህ ብሏል። ቀረብ ብለሽ ቁረጭ፣ ቀረብ ቁረጭ። አስነጥስሻ በርበሬ ነው ማጥንሽ። ዳይ ዳይ ዳይ፣ ወደፊት ቀረብ። 200,000 ሰው ይቀራል። 200,000 ሰው። Tap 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 tap። Copy link share። 71,000፣ 29,000 ሰው ይቀራል። ዳይ ቶሎ በል። 200,000 ሰው ላይ አሃ ቀልድ የለም። እያዘዝኩ ነው የምታደርገው። እያዘዝኩ እባካችሁ አንድ ጊዜ በእናታችሁ tap አድርጉት እንጂ 1 ሚሊዮን 2 ሚሊዮን እንምላው ምናምን የሚባል የለም። አዛ እኔ ደርቃለሁ፣ አንተ ደግሞ ጣትህን እንትን ትላለህ። ዳይ ሌላ ደግሞ ወለቅ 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 እያለች ትሄዳለች። የዚህ እንትኖች 100,000 ሰው ይቀራል። 100,000 ሰው። ሌሎቻችሁ የምትደግፉ ግቡ፣ የምትደግፉ ግቡ። ሌላው ሲወጣ እናንተ ደግሞ ገባ ተካ ጠቅ አርጓትና ገባ። ሸንጎ ይሄ squad ኡ ይሄ ምናምኑ ውልቅ ሲል እናንተ ደግሞ ገባ። አዎ ግባ ግባ። 100,000 ሰው ይቀራል። 100,000፣ 100,000 ሰው ይቀራል። 3 ሚሊዮን፣ 3 ሚሊዮን አንድ፣ 3 ሚሊዮን ሁለት፣ 3 ሚሊዮን ሶስት፣ 3 ሚሊዮን አራት፣ 3 ሚሊዮን አምስት፣ 3 ሚሊዮን ስድስት፣ 3 ሚሊዮን ሰባት፣ 3 ሚሊዮን 10 ሳይሞላ 3 ሚሊዮን ገብተናል። 3 ሚሊዮን። ታች አሁን ታች ላይ ተውና ታች ውረዱ። አሁን ላይ tap tap ኡን ተውና copy link share፣ copy link share፣ copy link share። ዳይ በጥብጡት። ቻይና ይበጥበጥ። ማን ነው ይሄ? ይሄ ገብስማ የሆነ እንትን እንቁራሪት የመሰለ ሰውዬ ምንድን ነው እንደዚህ የሚጮኸው? ሰው የሁላ ቁጭ ያለው ለምንድን ነው? ይበል ቻይና፣ ይበል እንግሊዝ፣ ይበል አሜሪካ፣ ይበል ጀርመን፣ ይበል ጀርመን። ምን አይነት ለፍላፊ ሰው ነው? ምንድን ነው የሚሰሙት ይሄንን ቀውስ እብድ? ይበል ሰው ዳይ። ስለዚህ ይችን ደብዳቤ ጻፈ። ከዛስ እንግዲህ የኑዛዜ አይነት ነገር ነው። አሁን ምንድን ነው? ሄድኩኝ እስቲ ጋር ልሂድ አልኩኝና ሄድኩኝ። ቤተልሔም ዳኛቸው ዘውዴ መገርሳ ጋር ሄድኩኝና አየሁ፣ የለም የለም፣ ፈለግኩት የለም፣ ፈለግኩት የለም። እሷ ጋር ስገባ ምንድን ነው ያለው?
ቴሌቪዥን ውሳኔ።
የቴሌቪዥን ውሳኔ።
እኔ የመረጃ ቴሌቪዥን አባል እንደመሆኔ
የሚለው ግርምሽ ነው። ግርምሽ እያለ ነው እንትና አስረስ ማረ ይቅርታ ይጠይቅ የሚለውን የእሷን አለቃ፣ የእሷን agent፣ የእሷን ኔትወርክ፣ የእሷን clique እንትን ስላላት እነሱ ተጠቃቅሰው ስለሆነ የሰሩት ግርምሽ ይቅርታ የሚለውን እሱን ነው የከፈተችው። አስረስ ግን እንደ በላይ ዘለቀ ልንታነቅ ነው፣ ልንሞት ነው፣ ልንፈርጥ ነው፣ ድረሱልን ሲል እሷ ይኸው ማየት ትችላላችሁ፣ ማየት ትችላላችሁ። እሷ እናቴ ከፍቅሯ ጋር ናት፣ ከቅባቴው ጋር የለም ምንም ነገር ወላ አንቲ ነገር ቤትዬ ምንም ነገር እዚህ ጋር እኔን ያስለፈልፈኛል። እዚህ ጋር እናቴ ዛሬ እንደውም ደግሞ ይህንን ጸረ አማራ ይህን ኮተት ይህንን እዚህ አምጥታ ጀግኖችን ቀርጥፎ የበላ ከእሷ ጋር ሆኖ ስንት ስራ የሰራውን የማይተኩስበትን ክላሽ ይዞ አስሬ ፎቶ እየተነሳ እየተከዘ አንዳንዴ ደግሞ smart ነው የለም እንዴ። ዘመነ የጻፈውን የጎጃም አማራ ፋኖ መሪ የጻፈውን ቤተልሔም ዳኛቸው መገርሳ ኦሮምቲቲዋ ኦሮምቲቲዋ ያገው ሸንጎ ልጅ እንዴት የዘመነ ካሴን አላወጣችም? በእውነት ደነገጥኩኝ።